أنا الداعي بإيماني على الإسلام رباني، سأعلي رايتي دوما، سأعلي رايتي دوما، وأحمي صف إخواني.
አሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላምና እዝነት ከእናንተ ጋር ይሁን። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ይህንን ቪዲዮ መድረስ ያለባቸው ሰዎች እንድታደርሱልኝ ፈልጋለሁ። የፈለገ share ያድርግ፣ duet ያድርግ፣ ያልፈለገ ይለፈው። ያ ጀማ፣ ሰሞኑ በቁርአን ምክንያት፣ ቁርአን ይዛ በጨፈረችው ልጅ ምክንያት ብዙ ቤቶች በጣም የሚያስጠሉ፣ በጣም የሚያሳፍሩ ድርጊቶች ሲፈጸሙ፣ ጭራሽ ሙስሊሞች በከፈቱት ቤት guest ሌሎችን ሰብስበው ሙስሊሞችን ሲያስሞልጩ፣ ሲያሰድቡ፣ ብንቀድ ምን ታመጣላችሁ? እነ ዮኒ ማኛም እነ ምንትናም አድርገዋል፣ ምን አመጣችሁ ለዚህ ልጅ ሲሆን ለሌሎች ሲሆን በጣም ብዙ ነገር፣ በጣም ብዙ አስቀያሚ ነገሮች ሰምተናል። እባካችሁ ውጡ፣ ይሄን ድርጊት አቁሙ ብለን ሐቂቃ ወላሂ በበኩሌ ብዙዎች ቤት ገብቻለሁ። የሰሙ ሰሙ፣ ያልሰሙ አልሰሙ። መሆን ያለበት ሸሪዓዊ ፍርድ እንጂ እኛ ተሰብስበን ይቅርታ እናድርግላት የምንልበት ምንም ምክንያት የለም። ትምጣ፣ ይቅርታ ይደረግላት፣ ትናገርና እንዲህ ነው አላወኩም ወይ እንዲህ ነው ትበል። ያ ጀማ፣ እኛ ምንም መብት የለንም በዚህ ጉዳይ። ደጋግሜ ነው 3 ቀን ሙሉ በየቤቶቻችሁ እየገባው የተውኩት፣ ቲክቶክ ላይ እየመጣው እየተናገርኩ ነው። ሌሎችም ወንድሞች እንዲህ የሚያደርጉ ብዙ አሉ። ዛሬ ግን ይባስ ብሎ ጭራሽ በአላህ ዲን ላይ፣ በአላህ ህግ ላይ አንተ፣ እኔ፣ አንቺ መተን ፍርድ ሰጠን፣ ፍርድ የመስጠት መብት ራሳችን ሰጠን ፈረድን። ማነህ ማነህ አንተ፣ ማነሽ አንቺ? እኔ አንተ አይደለም፣ እከሌ ኡስታዝ አይደለም፣ ማናችንም አይደለም። የሀገሪቱም ህግ አለ። ወላሂ እዚህ ቲክቶክ ላይ አብዛኛው ሰው መስጂድ ፈረሰ፣ ቁርአን ተቃጠለ፣ ቁርአን እንዲሆነ፣ ኡስታዝ እከሌ እንዲሆነ፣ ወይም ደግሞ የአላህ ዲን ተነካ፣ ረሱል ዐለይሂ ሰላም እንዲሆኑ ሲባል መተህ የምትንጫጫ፣ ቪዲዮ የምትሰራና guest ላይ 3 4 ቀን የምትጮህ፣ ከ follow ውጪ ምንም ነገር የምትፈጥረው ነገር የለም። ምንም አልፈጠርክም። ይኸው ውጤትህ ዛሬ ያዩዋቸው ቪዲዮዎች በጣም ያሳፍራሉ፣ ያሳዝናሉ። ቁርአን እየተቀደደ ነው፣ ወላሂ ምን ታመጣላችሁ ብለው እናንተ ጥንቦች፣ ይኸው እኔ ቤት እንኳን የመጣው comment ገብታችሁ ይኸው ከዚህ በፊት የሰራው፣ ትላንት የሰራው ቪዲዮ ላይ የሚጻፈው ነገር ይሄን ነው እያተረፋችሁ ያላችሁት፣ ሌላ ምንም አይደለም። ከዚህ በፊትም አይተነዋል። አላህን ልንፈራ ይገባል። ከአንተ ክብር፣ ከአንቺ ክብር፣ ከአንቺ follow፣ ከአንተ እውቅና፣ ከአንቺ እውቅና በላይ የአላህ ዲን ይበልጣል። የእሱ ክብር ሊያሳስብህ ይገባል። ወጥተህ ይቅርታ ብለህ ልትልበት ከሆነ ይህንን ነገር እንትን ያልከው ወላሂ ምንም አይነት ጥቅም የለውም። አማም አላህ መቀስቀስ አለ፣ እንጠየቃለን ለእያንዳንዱ ስራችን። በ follow ጀነት አትገባም፣ በ coin ጀነት አይገባም። ያ ጀማ፣ በስራ ነው። ምንም ነገር ለሊላህ ብለን እንስራው፣ ለእውቅና ብለን አንስራ። ብዙ ነገር ላይ ስላየኋችሁ ነው።
ሙስሊም ቲክቶከሮች፣ አንዳንድ ሙስሊም ቲክቶከሮች ወላሂ የሚደብር፣ በጣም የሚያስጠላ ስራ እየሰራችሁ ነው። ይሄ መልእክት ለማን እንደሆነ ስለምታውቁ በደንብ share፣ repost፣ copy link አድርጉት። ይሄ ሙስሊሙ ማህበረሰብ፣ ሙስሊሙ community እኛን follow የሚያደርገን፣ ሙስሊም ቲክቶከሮችን follow የሚያደርገን ቃል አላህ ቃል ረሱል ለማዳመጥ ብቻ ነው። ዳዕዋ ለማዳመጥ፣ ኢማኑን ለማደስ፣ ቁርአን ለመስማት፣ ቀልቡን ለማረጋጋት እንጂ ቲክቶክ በገባ ቁጥር ንቁቁር፣ እርስ በርስ ድብድብ ለማየት ምንም ዓላማ የለውም። ዲናችንን ወክለን ዲኑን ለማስተማር፣ ዲኑን ለመጠበቅ ሲገባን አንዱ ሌላ live ገብቶ ሌላው ሙስሊም ቲክቶከር፣ አንዱ ሌላ live ገብቶ ሌላኛው ሙስሊም ቲክቶከር፣ ይሄ እኛን አይመጥነንም። ጭራሽ ወላሂ አይመጥነንም። አላህ እኮ ምን ብሏል? أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። እንዴት እናንተ ሳትሰሩት እንዴት ሰውን ወደ ኸይር ትጠራላችሁ? ይሄ እኮ የማይመስል ነገር እኮ ነው። እናንተ የማትገኙበት ቦታ ላይ ወደ ኸይር መጥራት የለባችሁም። ሰውን እንዴት ሰላም፣ ኢኽላስን፣ ምን የመሳሰሉትን የምንመክረው እኛ ስንገኝ ነው እንጂ አንዱ ከአንዱ እየተሰዳደበ ጭራሽ አይሆንም። ዲኑን ወክለን social media ላይ እስከመጣን ድረስ ደግሞ ተያይዘው የሚመጡ የተለያዩ ችግሮች ይኖራሉ። ሪያ ሊኖር ይችላል። ውስጣችን ኩራት ወይ ዝና ምናምን ፈልገን መስራት የለብንም። ሊወጅሂላህ ነው። ስለዚህ ለግል ጥቅም ምናምን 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 አያስፈልግም። በቃ ስለ አላህ፣ ስለ ረሱል፣ ሐዲስ የተለያዩ ነገሮችን ተናገሩ። በቃ እርስ በርስ መነቋቆር ምናምን ይሄ የማይጠቅም፣ አንድም ሙስሊም ጀነት እንዲገባ የማይጠቅመውን ነገር በቃ ቲክቶክ ሲገባ ሰው ሙስሊሙ እንዲሰለቸው ማድረግ የለብንም። ሁላችንም በቻልነው አቅም ዳዕዋና ዳዕዋ፣ ንጽጽር ላይ የምትሰሩ ንጽጽር፣ በቃ ኢስላምን ነው እንጂ ማንጸባረቅ ያለብን ይሄ useless የሆነ ነገር መስራት የለብንም ለማለት ነው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።
Subscribe to my channel.
አላረገችም። ቪዲዮ በአረበኛ ሙሉ explanation ምን እንዳደረገች እንሰራለን። በእንግሊዝኛም ይሰራል። በቃ ምክንያቱም ይሄ ነገር ሲመጣ አንድን ሰው ብቻ attack እንደማያደርግ ስለማቅ ነው።
ቀስ ብሎ ይሄን ነገር አረጋግቶ መጠበቅ ስላለብን ነው። ዲናችን መስመር አዞልናል። ያንን መስመር አናልፍም። إن جاءكم فاسق بنبإ فتبينوا ስላለ ስብሓነሁ ወተዓላ ይሄንን ከፍተን እንጠብቃት ብዬ ነው። አላህ በሚያውቀው ስብሓነሁ ወተዓላ ይሄን ስናገር 1600 ሰዎች ሰምታችሁኛል። መታ ይቅርታ ከጠየቀች እና explain ካረገች ገብቼ እኔ ከዚህ ስወጣ በአረበኛ እንዲህ እንዲህ አድርጋለች፣ በዚህ ምክንያት ይቅርታ ጠይቃለች፣ የእሷንም ንግግር አድርጌ ቪዲዮ ሰርቼ እለቃለሁ። Done፣ ተዘጋ ማለት ነው። በቃ ያ ሲደረግ እኮ ተዘጋ ማለት ነው። አረብ ይቅር በማለት የመጀመሪያ የሚያምን እንደሆነ እወቁ። ምክንያቱም ارحم من في الأرض يرحمك من في السماء ስለተባለ ይቅር ስትል መሬት ላሉት ከላይ ያለው ይቅር ይልሃል የሚለው አለ። ሐዲስ ነው ይሄ እኮ፣ ረሱል ዓለይሂ ሰላቱ ወሰላም ያስተማሩን ነው። እስልምና ጭካኔን አላስተማረም። ስለዚህ ይሄንን እወቁ። ከስር ያላችሁ፣ አብራችሁ ያላችሁ ካላችሁ 2 ቁጥር ጻፉ። ከዚህ ይሄ መታ explain አድርጋ ከዘጋን ዘጋን ነው፣ አለቀ።
ልትታሰር ትችላለች ይቺ ልጅ። የሀገሪቷ ሕግ የራሱ ያስቀመጠው ነው። ሙቤ እዚህ ጋር ምንም ነገር የሚያገባኝ ነገር የለም። ግን መታ እዚች ጋር ያለውን ነገር እንድትናገር እድል ሰጠናት። አሁን አለቀ። Next step የምናደርገው በአረብኛ ቪዲዮ እንሰራለን። እነዚህ ይኸው አረቦች አሉ ከእኛ ጋር፣ ነገ እነሱም ቪዲዮ ይሰራሉ።
ይሄ ብቻ ነው ያለው ነገር፣ ሌላ ነገር የለም።
አሰላሙ አለይኩም።
ወአለይኩም ሰላም።
እንደምን ናቸው?
ሰላም ነው። አለን አለን አለን።
ዛሬ በእውነት እኔ እንዳየሁት ከሆነ በጣም አዝኛለሁ። ግን ልጅቱ የምትኖርበት ሀገር ኢማራት ይመስለኛል አይደል?
ነው። አዎ።
አደረገች ሁሉን ነገር ትነግራለች። ልጅቷ ያቺው ናት ማገናኛት እምቢ ያለችው እና ልጅቷ ታወራለች። አሁን እንትን አማርኛ አትችልም፣ ሀዲየኛ ነው የምትችለው።
በኢማራት የምትገኙ ወንድም እህቶች አግኝታችኋት ምን ማለት ፈልጋ ነው? እኔ በእርግጥ በሁለት በኩል ነው ያየሁት አስተያየት እንደሆነ፣ አንድ አቅፋው እንደዚህ እንደዚህ ነው የምትለው፣ ቁርአኑ እንደ ማበሻቀጥ ምናምን አላደረገችም፣ ኢሳ ለቁርአኑ አላደረገችም። ግን በመዝሙር መሆኑ አዎ ከእስልምና ሕግ ጋር አይሄድም። ከእስልምና ሕግ ጋር
እዚህ ጋር ግን መዝሙሩ ምን እያለ ነው? አሁን አንተ አሁን አንተ እኮ አንድ ዘፈን ለአንድ ሴት የምትወዳትን ሴት ወይ ዘፈን ስትጋብዛት እኔ አንቺን እጠላሻለሁ፣ መልክሽ ያስጠላል፣ አንቺ ቆሻሻ ነሽ እያልክምና ይህን ዘፈን እጋብዝሻለሁ ካልካት እየሰደብካት እንደሆነ ነው የምታውቀው።
ገብቶኛል።
ፍቅርን እየገለጽክላት አይደለም። ግን እወድሻለሁ ይሄን እንደዚህ እያልሽ በጥሩ እንትን የምትላት ከሆነ እንደምትወዳት ነው የምትገልጸው። እዚች ጋ የከፈተችው መዝሙር ያን ነገር የሚጸራር ነው። ይሄ ነገር ትክክል አይደለም፣ ቁርአኑ ትክክል አይደለም፣ ወንጌል ነው ትክክል፣ ወንጌልን ተከተሉ እያለች ነው ቁርአኑ እንደዚህ ወደ ታች የምታደርገው። አንደኛ ነገር
ይኸውልህ ወንድሙ ልክ ነው ያልከው ነገር። እኔ አንዳንድ ማህበረሰባችንን ታውቀዋለህ፣ ያልተማረ ማህበረሰብ ነው አብዛኛው ከገጠር እየመጣ አረብ ሀገር የሚሄደው አብዛኞቹ ማለት ነው። ቢያንስ 70%ቱ እኔ ብዙም ጠለቅ ያለ እውቀት በተለይ ስለ ሃይማኖት ጠለቅ ያለ እውቀት የላቸውም፣ ስለ እምነታቸውም ራሱ።
አንዳንድ የኦርቶዶክስ ልጆች ልጅቱ ባደረገችው እኔም እቃወማለሁ፣ ከእናንተ ጎን ነው የምቆመው። ግን አንዳንድ የኦርቶዶክስ ተከታዮች፣ የኦርቶዶክስ እምነት ተከታዮች አታሽቃብጡ ለማለት ነው የፈለግኩት።
ምን አሉ?
አታሽቃብጡ ማለት ስልሽ
ምን አሉ ቆይ ቆይ ጤና፣ ቆይ ኢብሮ።
No, no.
አንዴ ጤና፣ አታሽቃብጡ ማለት ነው። ምን አሉ? ስህተት ነው ያሉት። አንቺም ስህተት ነው ብለሻል። ምን አሉ ሌላ?
ስህተት እንደሆነ
ምን አሉ ሌላ?
ስህተት እንደሆነ አምናለሁ።
ታዲያ ኦርቶዶክሶችም እኮ ያሉት እኮ ስህተት ነው ነው እንጂ ያሉት፣ ቆይ ጤና፣ ስህተት ነው እንጂ ያሉት ያደረገችው ነገር ትክክል አይደለም ነው ያሉት።
ቲና ነው ስሜ።
ሌላ ምንድን ነው ያሉት? አታሽቃብጡ የምትዩ እነሱ ምን አሉ ሌላ?
ገብተው እኛ እንትን ምንድን ነው የፕሮቴስታንት ሃይማኖት ተከታይ
ስለሆነች ነው። ይሄ ደግሞ ውሸት ነው። አልዋሹም። ቢዋሹ አሽቃበጣችሁ ያለሽ አልዋሹም።
No፣ ውሸት
ኦርቶዶክስ አይደለችም ልጅቷ ፕሮቴስታንት ናት ያሉት። ጤና፣ ምኑ ነው ያሽቃበጡት? ውሸት ከተናገሩ ለምን ዋሻችሁ ትያቸዋለሽ?
ስድብ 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 እየተሳደቡ ነው።
አልተሳደቡም። እኔ ቤት ሲጀመር ጤና አዳምጪ፣ አትሳሳች። ይኸውልሽ ጤና፣ እኔ ቤት አይደለም ኦርቶዶክስ ሙስሊሞች እኔ ቤት ቁጭ ብለው እንዲሳደቡ አንፈቅድም። ልንገርሽ ይሄንን አትሳሳች። ኦርቶዶክሶች ገብተው አልተሳደቡም። ኦርቶዶክስ አይደለችም ፕሮቴስታንት ናት ነው ያሉት። አንድ ይሄ ማሽቃበጥ አይደለም። ተሳስታለች ላሉት አንቺም ልጅቷ ተሳስታለች ያደረገችውን ነገር አልደግፍም አልሽ። ይሄንን ብቻ ነው የተናገሩት። ሌላ ምን አሉና አሽቃበጡት ያለሽ? እስቲ ንገሪኝ፣ ምኑ ጋር ነው ያሽቃበጡት?
በቃ የሆነ አለ አይደል?
ምን አሉ? ቆይ ምነወር ምን አሉ?
የሆነ እኔ እንደተረዳሁት
እስቲ ምን አሉ? አንቺ አሁን ኦርቶዶክሶች አታስቃብጡ ላልሽው ምን አሉና አሽቃበጡ ኦርቶዶክሶች? ከይቅርታ ጋር ጤና።
ስልሽ የሆነ እየተሳደቡ ነው፣ ውስጥ ገብቶ ይዋቶ ምናምን ምናምን የሚሉት ነገር ይሄ እኔ
ምን ተሳደቡ? ምን ተሳደቡ? እስቲ ስድብ አሁን እኔ ቤት የሰማሽውን ስድብ ንገሪኝ እስቲ። ኦርቶዶክሶች ተሳደቡ የምትዩ እስቲ ምን ብለው ተሳደቡ?
እነሱ ናቸው የሚሳደቡት ብለዋል። እነሱ ናቸው የሚሳደቡት ብለዋል እንጂ ተሳድቦ ሰምቼ ሳይሆን እነሱ ናቸው የሚሳደቡት። እንዴት የሆነ ጥፋተኛ እንደሆነች እኔ አውቃለሁ። እነሱም ካወቁ ሲጀመር ገብተው ራሱ እንደዚህ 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 ማለት የለባቸውም።
ለምንድን ነው ማለት የሌለባቸው? አንቺ ገብተሽ አላልሽም? ቆይ አንዴ ምነወር፣ አንዴ አንቺ ገብተሽ አላልሽም እንዴ? አሁን ገብተሽ እኮ አንቺ እኮ እኔ ፕሮቴስታንት ነኝ ያደረገችው ነገር ስህተት ነው አላልሽም? ለምንድን ነው ገብተው ስህተት እንደሆነ የማይገልጹት?
ቢሆን ስህተት እንደሆነ አምናለሁ። ስህተት እንደሆነ
በነገራችን ላይ ጤናቴ አንድ ነገር ልንገርሽ፣ ስህተት ነው ያልሽው ከልብሽ አይደለም።
ማለት
ስህተት ነው ያልሽው ያደረገችው ነገር ስህተት ነው ያልሽው ነገር ከልብሽ ቢሆን ኖሮ
እግዚአብሔርን ከልቤ ነው።
ስለዚህ እነሱ ምንድን ነው ያሉት? ያደረገችው ነገር ስህተት አይደለም ያሉት።
በነገራችን ይቅርታ፣ ምነወር በነገራችን ላይ እኔ ቤተሰቦቼ ግማሹ ኦርቶዶክስ እና ግማሹ ፕሮቴስታንት ነው፣ ግማሹ ሙስሊም ነው።
እሺ ቆይ አንቺ ጤና
በቤተሰቦቼ ማለት ነው።
ጤና
በቤተሰቦቼ ማለት ነው። ግን
ቆይ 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 ጤና፣ ጥያቄ አሽቃበጡ፣ እዚህ ገብታችሁ አታሽቃብጡ ያልሽው ምን አሉ ኦርቶዶክሶች? ምን አሉ ያሉት? ልጅቱ የሰራችው ስህተት ነው፣ ትክክል አይደለም። አንቺም ያልሽው ነው ይሄ ቃል። ሁለተኛ ደግሞ ይቺ ልጅ ኦርቶዶክስ አይደለችም ፕሮቴስታንት ናት። ይሄ ደግሞ እውነታ ነው። አንቺ የእሷ እምነት ተከታይ ነኝ እኔ ፕሮቴስታንት ነኝ ብለሻል። ስለዚህ ምንድን ነው እነሱ ያሽቃበጡት? ይሄን ብቻ ንገሪኝ። አሽቃበጡ ያልሽበት ምክንያት
ውስጥ ገብተው እነሱ ናቸው የሚሳደቡት። እነሱ ናቸው profile ኣቸውን እዩ። እነሱ ናቸው የሚሳደቡት። የትኛውን ስድብ ነው ለእኛ ሲጀመር መጽሐፍ ቅዱሳችንም
No አልገባሽም። ይኸውልሽ ጤና ያሉት comment የሚጽፉትን፣ ቆይ ጤና አዳምጪ። ይኸውልሽ የኔ እመቤት ሙሉን አዳምጪ። Comment ስድብ የሚጽፉት account ኣቸው ውስጥ ስገባ ፕሮቴስታንት ናቸው፣ ገብታችሁ ማየት ትችላላችሁ ነው ያለችው። ይሄን ደግሞ ገብታ ያየችውን ነው ልጅቷ የተናገረችው።
Okay፣ እንደዛ ከሆነ የአንድ ሰው personality ነው የምታወራው። ምናልባት person አንድ ሰው ነው እንደዚህ ልሳደባት የቻለው። ሙሉ አጠቃላይ ፕሮቴስታንት አልተሳደበም። ሙሉ
እኔ እዚህ ጋር ቁጭ ብዬ እየተናገርኩ ያለሁትን እየሰማሽ ነው። ምን ስል ነበር እኔ? ምን ስል ነበር እኔ? ጤና ምን ስል ነበር?
ወይ
ሙስሊም ግን ሙሉ ፕሮቴስታንት እያለ ሲናገር ሰምተሽዋል? ሲናገር ሰምተሽዋል?
No, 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 no፣ እንደዛ አልሰማሁም።
አንድ ነገር
እንደሰራች ጥፋቷን አምና ይቅርታ ማለት አለባት። ይሄ የአንድ ትልቅ ቤተ እምነትን ነው የነካችው። ማንም የማንንም ማንም መንካት የሌለበትን ስለሆነ መታ ይቅርታ እንድትጠይቅ ይቅርታሽ ይቅርታ በይ፣ ነገ ዛሬ ሳትይ ማለት ነው። በዚህ እድልሽ ተጠቀሚ። በኋላ ላይ ወየው ብለሽ ህዝቡን ከምታለቅሺ ቤተሰቦችሽንም ከምትጎጂ መተሽ እድልሽን ተጠቀሚ ነው መልሽ የምናገረው። እኔ ፕሮቴስታንት አይደለሁም፣ ግን የሰውን እቃ አትንኩ። እውነት አንዳንዴ ፕሮቴስታንቶች የራሳችሁን ማንም እንዲነካ እንደማትፈልጉ እናንተም የሰውን አትንኩ። ባለፈው አይታችኋል። ቤተክርስቲያን ግቢ ውስጥ ገብታ ህዝቡ እንዴት ተነስቶ ስትዘምር ካያችሁ የራሳቸውን ትታ የእኛ እምነት ላይ ገብታ እኛ እንዴት እንደጨውን አይታችኋል። ማንም የማንንም እንዲነካ ስለማይፈልግ አሁን ደግሞ መተሽ ይቅርታ እንድጠይቂ ነው የሚፈልጉ። እና ይቅርታ ጠይቂ።
ከማን ነው በያኑን የምናገኘው? ከራሷ ነው። ይሄንን ደግሞ ከፍተን እድል ሰጥተን እየጠበቅን ያለ ነው። ያንን ስናረግ አንድ ሙስሊሞች አራጆች ናችሁ የምትሉ በደንብ እንድታዩ፣ ሁለት ዲናችን አላህ እስር ላሉት እዘኑ እንዲታዘንላችሁ ብለው በረሱል ዓለይሂ ሰላቱ ወሰላም ጌታችን ስብሓነል ኻሊቅ ስላስተማረን፣ ረሱል ዓለይሂ ሰላቱ ወሰላም የተቆራረጡትን ስንት ነገር ያደረጓቸውን በራህመት ይቅር ብያችኋለሁ ብለው የለቀቁ ነብይ ናቸው። አረብም ይሄንን ያውቃል።